السلام عليكم ورحمة الله وبركاته። የአላህ ባሮች ወደ አላህ ከሚቃረቡባቸው መልካም ስራዎች መሃል አንዱ ዒልም ነው። የሸሪዓን እውቀት መቅሰምና መማር ማለት ነው። ማንኛውም ሙስሊም አንድን ኸይር ስራ ወደ አላህ ያቃርበኛል ብሎ ከመስራቱ በፊት ከዚህ ነጥብ ጋር ከሚሰራው ስራ ጋር የተያያዙ ህግጋትን ሊያቅ ይገባዋል። እንዲሁ መልካም ስራ ስለተባለ ብቻ ወይም ደግሞ ሰዎች ሲሰሩት ስላየን ብቻ ልንሰራው አይገባም። لا يجوز للمسلم أن يتعبد بعبادة لا يعلم أحكامها ይላሉ። አንድ ሙስሊም አንድን ዒባዳ ዒባዳ ብሎ ሊሰራው አይገባም ከዚህ ዒባዳ ጋር የተያያዙ ህግጋትን አውቆ እንጂ። ይሄን ስራ የሚያበላሹ ነገሮች ምንድናቸው? የዚህ ስራ መሟላት ያለባቸው ቅድመ ሁኔታዎች፣ መስፈርቶቹ ምንድናቸው? ማዕዘናቶቹ ምንድናቸው ሊል ይገባዋል። ረመዳንን የሚያክል ዒባዳ እንደዚሁ ዝም ብለን ልንጾመው ልናሳልፈው አይገባም። ከረመዳን ጋር የተያያዙ ዒባዳዎችም አሉ። ከነዚህ ዒባዳዎች ጋር የተያያዙ ህግጋትንም ልናቅ ይገባናል። እንደዚሁ ደግሞ አንዴ የማወቁን እድል ካገኘን ያን እውቀት ልንጠብቀው ይገባል፣ ልናጠና ይገባል፣ ማስታወሻ ላይ ልናስቀምጠው ይገባናል። የደረሱን የድምፅ መልእክቶችንም በሚገባ አስቀምጠን እንደ አስፈላጊነቱ በየወቅቱ ደጋግመን ልንሰማቸው ይገባናል። ረመዳን ሲገባ ብቻ አምና ካቻምና የተማርነውን ዘንግተነው ቆይተን ረመዳኑ ሲመጣ ብቻ እንዲሁ ሰዎች ሲጾሙ አይተን እንደተለመደው ሰዎች ሲጾሙ እንዳየነው ብቻ ሊሆን አይገባም። ረመዳን ላይ በተደጋጋሚ ከሚነሱ ጥያቄዎች መሃል አንዱ ሐይድ ላይ የሆነ ሴት ልጅ ቁርአን መቅራት ትችላለች አትችልም የሚል ጥያቄ ነው። ይሄ ጥያቄ ሁሌ የሚነሳ ነው። ረመዳን ላይ ብቻ አይደለም፣ የፍቅህ ጉዳይ ነው። በዑለሞች መሃል ኺላፍ አለበት። ብዙ ዑለሞች ከልክለዋል፣ ሌሎች ዑለሞች ደግሞ ፈቅደዋል። አንዳንድ ዑለሞች የፈቀዱበት የራሳቸው ደሊል አላቸው፣ ሌሎች ደግሞ የከለከሉበት የራሳቸው ደሊል አላቸው። እዚህ ጋር መታወቅ ያለበት ነገር ነቢያችን ዓለይሂ ሰላቱ ወሰላም ሴት ልጅ ሐይድ ላይ ሆና ሶላት አትስገድ፣ ሐጅ ላይ ጠዋፍ አታድርግ፣ እንደዚሁ ደግሞ ረመዳንን አትጾም እንዳሉት ሁሉ ቁርአን አትቅራ አላሉም። ግልጽ የሆነ ሶላትና እንደዚሁ ደግሞ ጾምን የሚከለክል ሐዲት እንዳለው ቁርአን መቅራትን የሚከለክል ሐዲት የለም። በመሆኑም ኺላፍ ተፈጥሯል። ብዙ ዑለሞች ከልክለዋል፣ ሌሎች ደግሞ ፈቅደዋል። ሴት ልጅ ቁርአንን በባዶ እጇ ሳትነካ በጓንት ይዛ ወይም ደግሞ በኮምፒውተር በሞባይል ወይም ደግሞ ሰው እየገለጠላት ብትቀራ ኢንሻአላህ ተዓላ ምንም ችግር የለውም። የሚከለክሉ ዑለሞች አሉ ቁርአንን ከማክበር አንፃር ኢላ አኺሪህ ብለው የኺላፍ ጉዳይ ነው፣ ምንም ማለት አይደለም። የሚከለክሉ ዑለሞችም ልክ ኢጅማዕ እንዳለበት ነገር ወይም ደግሞ ግልጽ የሚከለክል ሐዲት እንዳለ ነገር ነገሩን ሊያጠብቁት አይገባም። እንደዚሁ ደግሞ የሚፈቅዱ ዑለሞችም በርካታ ዑለሞች ከልክለዋል። ይሄን ሊዘነጉ አይገባም። ሆኖም ረመዳን የዒባዳ ወር ነው፣ የኸይር ስራ ወር ነው። ቁርአን መቅራት ከፈለጉ ሴት እህቶች በል ሊቀሩ ሁሉ ይገባል። በጓንት ይዘው ወይም ደግሞ በጨርቅ ይዘው ቢቀሩ ምንም ችግር የለውም። ወሀከዛ ቁርአን እንዴት ይቀራል ሐይድ ላይ ሆና ሶላት ተከልክሎ ሳለ ጾም ተከልክሎ ሳለ አላህ ዋጅብ የሆነውን ሶላትና ጾምን ከልክሎ እንዴት ቁርአን ይፈቀዳል ይላሉ። ይሄ ምን አይነት እስትድላልና ቅያስ እንደሆነ አላቅም። ቁርአንና ሶላትን ምን አገናኘው እዚህ ጋር? ነቢያችን ሰላቱ ወሰላም ሶላት አትስገድ ጾም አትጾም ብለዋል። ሐይድ ላይ ያለች ሴት ቁርአን ግን አትቅራ አላሉም። ሁለቱ ልዩነት አለው። ሆኖም ሐይድ ላይ ሆኖ ቁርአን መቅራት ይቻላል አይቻልም በዑለሞች መሃል ኺላፍ አለበት። ራጂሑ ወላሁ ተዓላ አለም ሴት ልጅ የወር አበባ ደም ላይ ሆና የወሊድ ደም ላይ ሆና ቁርአን ብትቀራ ችግር የለውም። በባዶ እጅ መንካቱ ነው የሚከለከለው። ሌላው ባለፈው እንደዚሁ በጥያቄና መልስ የተነሳ ጉዳይ ነበረ። ዊትር ከሰገዱ በኋላ ሌላ ጊዜ ከኋላ ተነስቶ ድጋሜ ሶላት መስገድ አይቻልም፣ በአንድ ሌሊት ሁለት ጊዜ መስገድ አይቻልም ብለው የሚከራከሩ ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም የሶላታቸው መጨረሻ ዊትር ነበርና እንዴት ዊትር ከሰገደን በኋላ ሌላ እንሰግዳለን? ነቢ ሰለላሁ ዐለይሂ ወሰለም የሶላታችሁን መጨረሻ ዊትር አድርጉት ብለዋል። ለቻለ ሰው፣ መስገድ የቻለ ሰው፣ ማዘግየት የቻለ ሰው ዊትሩን መጨረሻ ቢያደርገው ጥሩ። ካልሆነ ግን ዊትሩን ቀደም ካደረገው ከተለያዩ ምክንያቶች አንፃር አስቀድሞ ዊትር ከሰገደ በኋላ ላይ ተነስቶ የመስገድን እድል ካገኘ መስገድ የሚከለክል ሐዲስ የለም። ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላት መትና መትና ሁለት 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 ረካ ነው ብለዋል። ልቅ ነው። ማንም 23 ሰግጃለሁ 21 ሰግጃለሁ ተጨማሪ አልሰግድም ሊል አይገባውም ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሶላታቸውን መጨረሻ ዊትር አድርጉት ብለዋል በአንድ ሐዲታቸው። በሌላ ሐዲታቸው ደግሞ ከኢማም ጋር እስከ መጨረሻው የሰገደ ሰው ሌሊቱን በሙሉ ሲሰግድ እንዳደረ ይቆጠርለታል ብለዋል። ዊትሬን መጨረሻ አድርጌ ከምሰግድና ለብቻዬ እንደዚሁ ደግሞ ከኢማም ጋር በጀማዓ ሶላት ተራዊህ ሰግጄ ሌሊቱን በሙሉ ሲሰግድ እንዳደርኩኝ አጅር ከማገኝ የቱ ይሻላል ብሎ አነጻጽሮ አንድ ሰው ከኢማሙ ጋር እስከ መጨረሻው ሰግዶ ከዛ በኋላ ደግሞ ከስሑር በፊት ተነስቶ አሊያ ደግሞ ቤት እንደተመለሰ ለረዥም ሰዓት ቢሰግድ ምንም የሚከለክል ሐዲስ የለም። የነቢዩ የሶላታቸው መጨረሻ ዊትር ነበረ። እንደዚሁ ደግሞ የሶላታቸውን መጨረሻ ዊትር አድርጉት የሚለው ዊትርን መጨረሻ ማድረጉ በላጭ መሆኑን የሚገልጽ ነቢያዊ ንግግር ነው። አንዳንድ ጊዜ ደግሞ አስቀድሞ ዊትሩን መስገድ የተሻለ ሆኖ ከተገኘ፣ መተለን በኋላ አልነሳም ብሎ ቢሰጋ አሊያ ደግሞ ረመዳን ላይ እንደሚደረገው ተራዊህ በጀማ ቢሰግድ ከዛ በኋላ የመነሳት እድል ቢያገኝ መስገድ ይችላል። ምንም ችግር የለውም። ሌላው ያልነጋ መስሎን ስሑር ከበላን በኋላ ነግቶ መብላታችንን ብናቅ ጾማችን ይበላሻል ወይ፣ ቀዷ ማውጣት አለብን የሚሉ ብዙ ጥያቄዎች ይመጣሉ። ያልነጋ መስሎት ሌሊቱ ገና መስሎት የበላ ሰው ጥንቃቄ ከማድረጉ ጋር ምንም አይነት እንዲጠራጠር የሚያደርገው ነገር ካለመኖሩ ሌሊት መስሎት የበላ ሰው በኋላ መንጋቱን ቢያውቅ ኢንሻአላህ ተዓላ ምንም ችግር የለውም። ነገር ግን የፀሐይ የጠለቀች መስሎት ቢያፈጥር ቀዷ ማውጣት ይወጅብበታል። ፀሐይ የጠለቀች መስሎት ቢያፈጥርና ከዛ በኋላ ፀሐይ አለመጥለቋን መግሪብ አዛን አለመባሉን ቢያውቅ ቀዷ ማውጣት ይወጅብበታል። ነገር ግን ስሑር የበላው ጎህ ከቀደደ በኋላ ከሆነና የበላው ግን እሱ ገና ጎህ ያልቀደደ አዛን ያላለ መስሎት ከሆነ ምንም ችግር የለውም። አንዳንድ ሰዎች ሰዓታቸውን በትክክል አያዩም። ሌላ ጊዜ ሰዓቱ ይበላሻል። ሌሊት መስሏቸው እርግጠኛ ሆነው እስከበሉ ድረስ ምንም ችግር የለው። ሌላው ሩቅ መስጂድ ሄዶ መስገድ እንዴት ይታያል? የጎረቤቱን መስጂድ ትቶ፣ እንደዚሁ ደግሞ ድምጻቸው የሚያምር ቃሪዎችን ፈልጎ መቅራት ወይም ደግሞ ሄዶ ከነሱ ጋር መስገድ እንዴት ይታያል ይላሉ። ሐቂቃ እኛ ሊመክረን የሚገባው ቁርአን ነው። ልናደንቅ የሚገባው ቁርአኑን ነው እንጂ ቃሪውን አይደለም፣ ድምፁን አይደለም። የአላህን ሱብሓነሁ ወተዓላ ቁርአን ቁርአን ስለሆነ ብቻ ልንወደው ልንናፍቀው ይገባል። እገሌ በሚባለው ታዋቂው ቃሪ ከሰማሁት ኢማኔ ይጨምራል፣ ከሱ ውጪ ባሉ ቃሪዎች ከሰማሁት ኢማኔ አይጨምርም፣ ተገቢ አይደለም። ይህ ልብ ልንለው የሚገባ ጉዳይ ነው። ቁርአን እንደ ቁርአን ሊመክረን ይገባል እንጂ እንደ ቃሪው፣ እንደ አንባቢው፣ እንደ ድምፁ አይደለም። አማ ቁርአኑ የሚወዱ ሰው ሲሰማው፣ በሚወዱ ሰው ድምፁ ሲሰሙት ቁርአኑ የሚገስጸን ከሆነ፣ በምንወደው ወይም ደግሞ በማናቀው ሰው ድምፁ በማያምረን ሰው ሲቀራ ቁርአኑ ቁርአን ማይመስለን ከሆነ ልባችን ልንፈትሸው ይገባል። የቁርአን አድናቂ ሳይሆን የድምፅ አድናቂዎች ነው የሆን ነው። ሌላ ቦታ ሄዶ መስገድን በተመለከተ በላጩ ሰፈር ላይ ባለው በትልቁ በታዋቂው በጎረቤቱ መስጂድ መስገዱ የተሻለ ነው። አንዳንዴ ሁኔታዎች ካስፈለጉና አስፈላጊ ሆኖ ከተገኘና ሁኔታዎች ካስገደዱት ሌላ ቦታ ሄዶ ሊሰግድ ይችላል። ግን ድምፁ የሚያምርን ቃሪ ብቻ ፈልጎ ረዥም ኪሎ ሜትሮችን አቋርጦ መሄድ ተገቢ አይደለም። የሱና ተቃራኒ ነው። በአካባቢ ባለው መስጂድ መስገዱ የተሻለ ነው። ምናልባት አንዳንድ ጊዜ ሄዶ ቢሰግድ ምንም አይነት መፍሰዳ ከሌለው፣ ምንም አይነት እዛ ሄዶ መስገዱ ምንም አይነት መፍሰዳ ከሌለው ምንም ችግር የለውም እንላለን። ቅድም የጠቀስነው ነገር ከሌለ ማለት ነው። እዛ ሄጄ ስሰግድ ብቻ ነው ቁርአን የሚጣፍጠኝ የሚሉ ከሆነ ትልቅ የሆነ ስህተት ነው። ሌላው ሩቅ የሆነ መስጂድ ላይ ሄዶ ለመስገድ ብለው ሶላተል ዒሻን ጀማዓ የሚያሳልፉ ሰዎች አሉ፣ መንገድ ተዘጋግቶ ማለት ነው። ይህ ትልቅ የሆነ ስህተት ነው። ረመዳን ላይ ሱና ተራዊሕን ለመስገድ ብሎ ፈርድን ማዘግየትና ጀማዓን ማስመለጥ ትልቅ የሆነ ኸለልና የሸሪዓን ምንነት አለማወቅ ነው። ሱና ሰላት ተራዊሕ ሱና ሰላት ነው። አላህ ሱብሓነሁ ወተዓላ ፈርዱን ስንሰራ የሚደሰተውን ያክል ሱናውን ስንሰራ አይደሰትም። ወይም ደግሞ ሱናውን በመተዋችን አይቆጣንም ወይም አይቀጣንም፣ ፈርዱን በመተዋችን እንደሚቀጣ ማለት ነው። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።